ምሳሌ ዛሬ ደግሞ በምሳሌዎች መጥቻለሁ ማለት ነው። ማህሌት እንግዲህ ከህመሟ አገግማ ከአሁንም ጭቅጭቋን እንደቀጠለች ነው ማለት ነው። እስካሁን ድረስ ላትም ባይሻላትም የእሷ ጭቅጭቅ እንደቀጠለ ነው ማለት ነው። ምሳሌ እንግዲህ ሕክምናዋን ጀምራለች ማለት ነው። ከዛም አልፎ ተርፎ ግን ማህሌት በጣም ክፉ ሰው ሆናለች። በዛ ላይ መጎስና እንትና ብሩኬ ደግሞ አንድ ላይ ሆነው ከሱ ቤቱን ሊገዛው ነበር ማለት ነው። እሷ ደግሞ እንዴት ሊገዛው ይችላል በማለት ይጨቃጨቃሉ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ share፣ like፣ subscribe እያደረጋችሁ ቪዲዮውን like አድርጉት ማለት ነው። ዛሬ ይዤላችሁ የመጣሁት ምሳሌ ነው ማለት ነው። ምሳሌ እንግዲህ እንደምናያቸው በጣም አስቸጋሪ ሆናለች ማህሌት ማለት ነው። ብሩኬ ቤቱን ሊሸጥለት ነበር ማለት ነው ለእንትና ማለት ነው ለዚህ መጎስ። እሷ ግን ቶሎ ብላ ደውላ ኤፍራታ ደግሞ እያሳመነችው ነበር ማለት ነው። ኤፍራታ በነገራችን ላይ ሲላት ማህሌትን ታወራለች ማለት ነው። ሲላት ደግሞ እንትናን ታወራለች። ከዛም ከዚህም እያደረገች ወሬ ማውራት ትወዳለች ማለት ነው። እሱ ጋር ያወራችውን እዛ ጋር ሄዳ ታወራለች ማለት ነው። እሱም ደግሞ ግራ ስለተጋባ እንዴ ምን ማለትሽ ነው ኤፍራታ እያላት ነበር ማለት ነው። አይ ምንም ማስረጃ የላትም እኮ ማህሌት እያለች ትነግረዋለች ማለት ነው። እሱም ደግሞ አንቺ በምን ታውቂያለሽ? ቆይ ይኑራት አይኑራት አታቂም አይደል እንዴ? ስለዚህ አድበሽ ብትቀመጪ ይሻልሻል ይላታል ማለት ነው። እሷም ደግሞ ማስረጃ አለኝ፣ አንተ የማታውቀው ነገር አለህ፣ እኔ ግን የማውቀው ነገር አለኝ እያለች ትነግረዋለች ማለት ነው። እሱም ተናዶ እንግዲህ 38 ላይ እንደምናያቸው በጣም ከባድ ጸብ እየተፈጠረ ነው ምሳሌዎች ላይ ማለት ነው። እንደዛ እያለ ስነግረው እሱ ግራ ገብቶት ምን ማለትሽ ነው ኤፍራታ? ኤፍራታም ደግሞ ለማንም አልናገርም ትለዋለች። እሷም ትሄድና ቶሎ ብላ ለእንትና ትናገራለች ለማህሌት። ማህሌት በዛ ሰዓት ቤቷ ስለነበረች ወደው ስነግራት ትደነግጥና እንዴ ምን ማለት ነው? ለማን ነው? እንዴት ሊገዛው ይችላል? ለእኔ ሳያማክር ቆይ ምን መሆኑ ነው ትላለች ማለት ነው። እሱ እየተናደደ እውነቴን ነው ምልሽ እያንዳንዷ ነገር ሊሸጥ ተስማምተዋል ብላ ነበር ማለት ነው። እሱም ቶሎ ብሎ የተናገረው ሩጦ ለእንትና ነው ማለት ነው። ለማህሌት ደወለችለት ለብሩኬ ለእንትና ማለት ነው። Sorry ለዚህ ለመጎስ። መጎስ ደግሞ ቶሎ እሱም ደግሞ ያለው እንዴ ምን ማለት ነው? ምን ለማለት ፈልገህ ነው ሞጎስ እያለች ትነግረዋለች ማለት ነው። ከዛም በኋላ ሞጎስ ደግሞ እውነቴን ነው ከሱ ከገዛኸው እያንዳንዷ ነገር በፍርድ ቤት እንዳለ አታውቅም ወይ ትለዋለች። ምንም አታመጭም እባክሽ የፈለግኩትን የማድረግ መብት አለኝ ይላታል ማለት ነው። ከዛም በኋላ እንደዛ ካለችው በኋላ እሱም ደግሞ አልሰማ ሲላት ምን ትላለች እንትና ማህሌት፣ እያንዳንዷ ነገር ተፈለክ እናገራለሁ፣ አንተ ጋር ያደረግነውን ሁሉ ድርጊት አለ፣ እያንዳንዷ ነገር እኔ እናንተ የራት ቪዲዮችንን ለብሩኬ አሳይብሃለሁ ትለዋለች ማለት ነው። እሱማ ማድረግ አትችይም በፍጹም እንደሱ እንዳታረጊ አንቺ የተረገምሽልና ጆሮዋ ላይ ይዘጋል ማለት ነው። ብሩኬም ተናዶ ስለነበረ እያንዳንዷ ነገር እጠይቅሻለሁ፣ እውነቴን ነው ይሄ ነገር ዝም ብሎ በዋዛ አይቀርም ይላል ማለት ነው። እሷ በዚህ ሰዓት ላይ ሁሉንም ነገር ማወቅ ትፈልጋለች። ማህሌትም ብትሆን እንደዚህ ብታደርግም እያንዳንዷ ነገር ማወቅ ስለምትፈልግ አሁን ላይ ሁሉንም ነገር አውቃለሁ ባይ ሆናለች። ታማ ብተኛም ግን ህመሟን መታመም ብሩኬንም ደግሞ በጥፊ የመታችው ለምን እንደሆነ እያንዳንዷ ነገር እያወቀ እየመጣ ነው ማለት ነው። እሱ እንደዛ ያደረገበት ጉዳይ ግራ ጋብቶታል ለራሱ። እሷም ደግሞ በጥፊ የመታችው ከእስቲ ቆይ ይወቀኝ እያንዳንዷ ነገር እተው መስሎታል ወይ ሁሉንም ነገር አውቃለሁ ባይ ብሩኬን እንግዲህ በጥፊ ስትመታው ምሳሌና ቅድስት ነበሩ ማለት ነው። እንዴት ትመታዋለች አባቴን በማለት ምሳሌም በጣም ታዝናለች ማለት ነው። እሷም ደግሞ የራስሽ ጉዳይ እያለች ትነግራታለች ማለት ነው። ከዛ ምሳሌ ያው ምስኪን ስለሆነች ሁላችሁም ታውቃላችሁ። ምሳሌ ህመምተኛም ስለሆነች ገብታ ስቅ ብላ ታለቅሳለች። እንዴት ይህን ያህል ምን ብታደርጋት ነው አባዬ የምትመታህ ብላ ትነግረዋለች። ብሩኬም ደግሞ የኔ ልጅ አንቺ አታስቢ፣ እኔ ሁሉንም ነገር አስተካክላለሁ፣ እያንዳንዱ ነገር ማስተካከል እችላለሁኝ። ምሳሌዬ ያምሻል።
ማልቀስ የለብሽም አንቺ ከአይኖችሽ አንድ የዘለላ እንባ ስታለቅሽ እንዳላይሽ ይላታል ማለት ነው። እሷም ደግሞ አባዬ እንደዚህ ስታደርግ ሳይ በጣም ይከፋኛል። ምን ብትበድላት ነው ማህሌት እንደዚህ? በቃ እኔ ጠላት አለው ማህሌትን ከዚህ ቤት እንድታስወጣልኝ እፈልጋለሁ ትለዋለች። ምሳሌም ለአባቷ አባቷ በጣም የሚሳሳላት የሚወዳት ምሳሌ እንግዲህ ማህሌት በጣም ትጠላታለች ማለት ነው። እሱ ደግሞ ለልጁ ያለው ፍቅር ለልጁ ያለው አመለካከት በጣም ከባድ ነው ማለት ነው። በልጁ የመጣበትን አይደራደርም። ምሳሌ በጣም ምስኪን ልጅ ናት። በዛ ላይ ቅድስት እንደ እናትና እንደ እህት ሁና እያሳደገቻት ነው። በዚህ ሰዓት ላይ ለምሳሌ ማንም ሰው የላትም ከጎኗ ማንም ስለሌላት አብራ ከነሱ ጋር ሁና እየተማረች እንደዚሁም ደግሞ እነሱም ጋር ቁጭ ብላ ማህሌት በጣም ቅድስትንም ትጠላታለች። ቅድስት ግን ያጠፋችው ጥፋት የላትም ማለት ነው። ምክንያቱም ምሳሌም በጣም ስለምትንከባከባትና ለብሩኬ ደግሞ ለቤት ሰራተኛው ስለሆነች ግን እንትና ትቀናለች ማለት ነው። በጣም ቀናተኛ እስከሆነች ድረስ እሱ ነገር በጣም ቅናት ስላለባት በጣም አስቸጋሪ ናት ማለት ነው። ማህሌት እንግዲህ እስካሁን ድረስ እያንዳንዷ ነገር እየተጠየቀች ቢሆንም እሷም ደግሞ እያንዳንዷ ነገር አስተፋዋለሁ ከዚህ ቤት ዝም ብዬ አልወጣም ማለት ቁጭ ብላ እንትን እያለች ነው ማለት ነው። እስካሁን እንግዲህ የእሱም እሷም በእግሯንም ስለተሰበረ ከዚህ በፊት ብሩኬ ስለመታት ሁሉም ሰው እንትን ብሏታል ማለት ነው። በዛ ላይ ኤፍራታ አብራቸውን ብትኖርም እሷ ግን የምታደርገው ድርጊት በጣም ከባድ ነው። ወሬ ከዛ ከዚህ ለማመላለስ አንድ ከብሩኬ አንድ ደግሞ ከማህሌት እየለቀመች ማህሌት ያለቻትን ለብሩኬ፣ ብሩኬ ያላትን ለእንትና እያደረገች ትናገራለች። በዚህ የተነሳ እንግዲህ ወሬ እስካሁን ድረስ ይቀጥላል። ምሳሌም እንግዲህ ትታከማለች ተብሎ ሕክምናዋን ጀምራ ነበር። ግን እሳ አስመሳይ እቺ ተንከሲስ የሆነ ሴትዮ ያለች እንትና ምንም ልታደርግ አልቻለችም ማለት ነው። ቤቱንም እንዳይሸጠው ሁሉንም ነገር ከዚህ በፊት አሳግታበት ስለነበር ምሳሌዬም እንዳትታከምበት ስላደረገችው ብሩኬን አሁን ላይ ደግሞ እዚህ ቤት መኖር አለባለን ያታስቢልኝም ወይ እያለ ለምሳሌ ይነግራታል። ቆይ ለምን አመጣሃት እችን ሴትዮ?